አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ አርብ ሚያዝያ 18 ቀን 2016 ዓ.ም ሸገር ታይምስ ዕለታዊ የመረጃ ጥንቅራችን ተጀምረዋል። ለዛሬ የተመራረጡ አበይት ነጥቦቹን አስቀድመን እናስተዋውቃችሁ። የአማራ ፋኖ በጎጃም ቁልፍ የመንግስትን ይዞታ መቆጣጠሩን ሲያሳውቅ፣ መከላከያ በበኩሉ ድል እየቀናኝ ነው ብለዋል። ዝርዝሩን ወደ ኋላ የምንመለከተው ይሆናል። ለበርካታ የሲቪል ማህበረሰብ ድርጅቶች ማስጠንቀቂያ ተሰጥቷል። ለምን? እንዴት? መልሱን ከመረጃ ጥንቅራችን ታገኙታላችሁ። አቃቤ ሕግም አቤቱታ ማቅረቡን ሰምተናል። የኮሚሽኑ የምክክር ጥሪ ከወዲሁ ነቀፌታዎች እየበዙበት ነው። ዝርዝሩን እናስደምጣችኋለን። ወደ ሸገር ታይምስ ቤተሰቦች እነኝና ሌሎች ወቅታዊ ትኩስ መረጃዎችን በዕለቱ የመረጃ ጥንቅራችን እናስደምጣችኋለን። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳያችን አምራችሁ። የአማራ ፋኖ በጎጃም ጣና ብርጌድ ራዳር መቆጣጠሩን አስታወቀ። የአማራ ፋኖ በጎጃም ጣና ብርጌድ በዕለተ ረቡዕ ሚያዝያ 16 2016 ዓ.ም ምሽት ላይ አካሄድኩት ባለው ዘመቻ በባህር ዳር ከተማ ውስጥ የሚገኘውን ትልቅ የአገሪቱ አየር መቆጣጠሪያ ራዳር ተቆጣጥሬያለሁ ብለዋል። ራዳሩ መኮድ ከሚባለው የመከላከያ ካምፕ 1 ኪሎ ሜትር፣ የባህር ዳር አውሮፕላን ማረፊያ ከሚገኝበት ደግሞ 500 ሜትር ርቀት ላይ እንደሚገኝ አንድ የፋኖ አመራር ተናግረዋል። አክለውም የባህር ዳር አውሮፕላን ማረፊያ ለመያዝም ከባድ ውጊያ እየተካሄደ መሆኑን የተናገሩት፣ አውሮፕላን ማረፊያው ሲቪል ተቋም እንደመሆኑ ኢላማችን እንዲሆን ባንፈልግም መከላከያ 360 ዲግሪ ቀለበት ሰርቶ ምሽግ እየሰራ በመሆኑ ምሽጉን ማስለቀቅ የዘመቻችን ዓላማ ነው ሲሉም ተናግረዋል። የአየር መቆጣጠሪያ ራዳሩ ያለበትን አካባቢ ቀድመን ያስለቀቅነው አውሮፕላን ማረፊያው ላይ ጉዳት እንዳይደርስ በሚል ነው ሲሉም አክለዋል። በዘመቻው 180 የሚደርስ ሰራዊት ያለው አንድ ሻለቃ ጦር ምርኮኛና አብዛኛው እንዲበታተን አድርገናልም ነው ያሉት። የቡድንና የግል መሳሪያዎችና ተተኳሾች እንደተማረኩ እንዲሁም መከላከያ ሰራዊት አለ የሚለው የራሱን ወይም የመንግስት ተቋም መከላከል በማይችልበት ደረጃ ፋኖ አቅሙ እንዳዳበረ ማሳያ ነው ተብሏል። ራዳሩን መቆጣጠር መቻሉ ምንም አይነት የአየር ጥቃት ከዚህ በኋላ እንዳይፈጸም ያደርጋልን ብለዋል። በመከላከያ በኩል በዲሽቃና ሞርታር የታጀበ የተኩስ ልውውጥ የተደረገ እንደሆነና ውጊያው መቀጠሉንም አሳውቀዋል። ፋኖም ማጥቃቱን ቀጥሏል ነው ያሉት። የኢትዮጵያ መከላከያ ኃይል በበኩሉ ጽንፈኛው አድኖ የመደምሰስ ተልዕኮ ጠናክሮ ቀጥሏል ብለዋል። በባህር ዳር ጎንደር ኮማንድ ፖስት ተልዕኮ እየፈጸመ የሚገኘው የሰሜን ምዕራብ ዕዝ ክፍለ ጦር መሸንቲ አካባቢ ላይ ባደረገው ጽንፈኛ ያለውን ኃይል የማሰስና የመደምሰስ ዘመቻ አባላቱ ላይ የማያዳግም እርምጃ መውሰዱን የክፍለ ጦር አዛዡ ሌተናል ኮሎኔል ዘሪሁን ተረፈ ተናግረዋል። በየስርቻው የተወሸቀው ያሉትን ርዝራዥ ኃይል በጥናት ላይ የተመሰረተ መረጃ የመሰብሰብ፣ የማደንና የመደምሰስ ተልዕኮ ተጠናክሮ ቀጥሏል ያሉት የክፍለ ጦር አዛዡ ሌተናል ኮሎኔል ዘሪሁን ተረፈ የህዝቡን ሰላም የሚነሳውን ኃይል የገባበት ገብተን እንደመሰሳለን፣ የህዝባችንን ሰላም እናረጋግጣለን ብለዋል። በዛሬው ዘመቻ ዋና ዋና የሚባሉ ሶስት ጽንፈኛ ያለውን ቡድን አባላት መደምሰሳቸውን የተናገሩት አዛዡ የሰራዊቱ ተልዕኮ የመፈጸም ብቃት፣ ህብረተሰቡ መረጃ በመስጠት የሚያሳየው ትብብርና የጽንፈኛው ያለው ኃይል ተስፋ መቁረጥ የተገኘ ውጤት ዋነኛ ምክንያቶች ናቸው ብለዋል። ዕለታዊ የመረጃ ቅኝቶቻችን እንደቀጠሉ ናቸው። ወደ ሌሎች ጉዳዮቻችን አምራችሁም። የሲቪል ማህበረሰብ ድርጅቶች ባለስልጣን ባለፉት 9 ወራት ውስጥ ሕግን ተላልፎ ተገኝተዋል ላላቸው 55 የሲቪል ማህበረሰብ ድርጅቶች የማስጠንቀቂያ ደብዳቤ መስጠቱን አስታወቀ። ከእነዚህ ሲቪል ማህበረሰብ ድርጅቶች ውስጥ ለአምስቱ ጥብቅ የጽሁፍ ማስጠንቀቂያ እንደተሰጣቸውን ባለስልጣኑ ገልጿል። ሁለትና ከዚያ በላይ በሆኑ ሰዎች በፈቃደኝነት የሚመሰረቱና ለትርፍ ያልተቋቋሙ ድርጅቶች የመቆጣጠር ስልጣን በአዋጅ የተሰጠው መስሪያ ቤቱ ድርጅቶቹ ስራቸውን በህግ አግባብ ማከናወናቸውን ለማረጋገጥ በየጊዜው አስፈላጊውን ክትትል ያደርጋል። በዚህ መሰረት ባለስልጣኑ ያወጣውን መመሪያ ተላልፎ ተገኝተዋል ላላቸው 55 ድርጅቶች ማስጠንቀቂያ መስጠቱን በመስሪያ ቤቱ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ትዕግስት ዳኝነት ለኢትዮጵያ ኢንሳይደር ተናግሯል። ከእነዚህ የሲቪል ማህበረሰብ ድርጅቶች መካከል 41ዱ ማስጠንቀቂያ የተሰጣቸው ለአስተዳደራዊ ወጪዎች ሊወጣ ከሚገባው በላይ ወጪ ማውጣታቸው መሆኑን የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚው አስረድተዋል። በ2011 ዓ.ም የተሻሻሉ የሲቪል ማህበረሰብ ድርጅቶች አዋጅ ለህዝብ ጥቅም የተቋቋሙ ድርጅቶች የአስተዳደር ወጪ ከገቢው 20% ሊበልጥ እንደማይገባው ይደነግጋል። አንድ ድርጅት ከሚያከናውነው የፕሮጀክት ስራ ጋር ተያያዥነት የሌለው ነገር ግን ለድርጅቱ ህልውና ቀጣይነት አስፈላጊ የሆነ ከአስተዳደር ስራዎች ጋር የተያያዘ ወጪ እንደ አስተዳደር ወጪ እንደሚቆጠር በአዋጁ ላይ ተቀምጧል። የአስተዳደር ሰራተኞች ደሞዝና ጥቅማ ጥቅሞች፣ ከአስተዳደር ስራ ጋር የተያያዙ የአላቂና ቋሚ እቃዎች ግዢ፣ የጥገናና እድሳት ወጪዎች፣ የቢሮ ክራይ የመሳሰሉ ወጪዎች በዚህ ምድብ ስር የሚካተቱ መሆናቸውም በአዋጁ ላይ ሰፍሯል። የአስተዳደር ወጪ ገደብን ተላልፎ ከተገኙ ድርጅቶች መካከል አምስቱ የህግ ጥሰት ወደ ሁለተኛ ጊዜ ፈጽመው በመገኘታቸው ጥብቅ ማስጠንቀቂያ እንዲሰጣቸው እንደተደረገ ትዕግስት ተናግረዋል። ጥብቅ ማስጠንቀቂያ የተሰጣቸው ድርጅቶች አሰራራቸውን የማያስተካክሉ ከሆነ የባለስልጣኑ ዋና ዳይሬክተር ድርጅቶቹ እንዲታገዱ ሊወስን እንደሚችል ከ4 ዓመት በፊት የተሻሻለው አዋጅ ያትታል። የዋና ዳይሬክተሩ ውሳኔ በሲቪል ማህበረሰብ ቦርድ ካልተነሳ ወይም በፍርድ ቤት ካልታገደ በቀር የእገዳ ውሳኔ በተሰጠ በ3 ወራት ውስጥ ማስተካከያ ያላደረገ ድርጅት እንዲፈርስ ሊደረግ እንደሚችልም በአዋጁ ላይ ተመልክቷል። የመፍረስ ውሳኔ የተሰጠበት ድርጅት አባላት፣ መስራቾች ወይም ኃላፊዎች ውሳኔው በተሰጠ በ30 ቀናት ውስጥ ቅሬታቸውን ለፌዴራል ከፍተኛ ፍርድ ቤት ማቅረብ መብት አላቸው። የሲቪል ማህበረሰብ ድርጅቶች ባለስልጣን በዚህ በጀት ዓመት ማስጠንቀቂያ ከሰጣቸው ድርጅቶች መካከል 13ቱ ደብዳቤ እንዲደርሳቸው የተደረገው የስራ ፈቃድ ሳያገኙ የውጭ ዜጎችን ቀጥረው መገኘታቸው እንደሆነ የባለስልጣኑ የህዝብ ግንኙነትና ኮሚኒኬሽን አስፈጻሚ ለኢትዮጵያ ኢንሳይደር ገልጿል። የሲቪል ማህበረሰብ ድርጅቶች አዋጅ ማንኛውም ድርጅት አግባብ ባለው ህግ መሰረት የስራ ፈቃድ ያልሰጠውን የውጭ ዜጋ መቅጠር አይችልም ሲል ክልከላ ያስቀምጣል። የውጭ ሀገር ዜጋን ሰራተኛው አድርጎ መቅጠር የሚፈልግ የትኛውም ድርጅት ከባለስልጣኑ ፈቃድ ሊጠይቅ እንደሚገባ የሚናገሩት የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚዋ ይህንን በማያደርጉ ድርጅቶች ላይ መስሪያ ቤቱ እስከ እግድ የሚዘልቅ እርምጃ ሊወስድ እንደሚችል ያስረዳሉ። ድርጅቶቹ መጀመሪያ በጉዳዩ ላይ ማብራሪያ ይጠይቃሉ። ሁለተኛ ያለ ፍቃድ ያስገቡትን የውጭ ሀገር ዜጋ እንዲያስወጡ ይደረግና ላጠፉት ጥፋት የማስጠንቀቂያ ደብዳቤ ይጻፍላቸዋል። ከዚህ በኋላ ባለስልጣኑ እስከ ማገድ የሚደርስ እርምጃ ይወስዳል ሲሉ ሂደቱን አብራርተዋል። ባለፉት 9 ወራት ማስጠንቀቂያ ከሰጣቸው መካከል ቀሪው አንድ ድርጅት ከባለስልጣኑ እውቅና ውጭ የባንክ አካውንት ከፍቶ ሲንቀሳቀስ በመገኘቱም ደብዳቤው እንዲደርሰው መደረጉን ትዕግስት አክለዋል። የሲቪል ማህበረሰብ ድርጅቶች በራሳቸው ያመነጩትንም ይሁን ከባለስልጣኑ በፈንድ መልክ ያገኙትን ገንዘብ ሊያንቀሳቅሱት የሚገባው በባለስልጣኑ እውቅና በተከፈተ የባንክ ሂሳብ ነው ሲሉ ማስጠንቀቂያ የተሰጠው ድርጅት የፈጸመውን ጥሰት ስራ አስፈጻሚው ገልጿል። የሲቪክ ማህበረሰብ ፈንድን ለማስተዳደር በወጣ መመሪያ ላይ ባለስልጣኑ ለመዘገባቸው አገር በቀል የሲቪል ድርጅቶች የፋይናንስ ወይንም የፕሮጀክት መሳሪያዎች ድጎማ ሊያደርግ እንደሚችል ተመልክቷል። ይህ ሸገር ታይምስ ነው። የዕለተ ዓርብ መረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን አምራችሁም። አቃቤ ሕግ የሽብር ተከሳሾችን ክስ እንዲያሻሽል በተሰጠው ብይን ላይ አቤቱታ አቀረበ። አቃቤ ሕግ በሽብር ወንጀል የተከሰሱትን የነ ዶክተር ወንድወሰን አሰፋን ክስ አሻሽሎ እንዲያቀርብ ፍርድ ቤት ትናንት ሐሙስ በሰጠው ብይን ላይ ምስክሮቼን ያጋልጥብኛል በማለት አቤቱታ አቅርቧል። የተከሳሽ ጠበቆች በኩላቸው ክሱ ካልተሻሻለ እንዲቋረጥ ጠይቋል። በተከሳሾች የወንጀል ድርጊት ተገድለዋል የተባሉ ሰዎች በክሱ ላይ በስም እንዲጠቀሱ ብይን ሰጥቶ የነበረው ፍርድ ቤቱም በትናንቱ ክርክር ላይ ትዕዛዝ ለመስጠት ተለዋጭ ቀጠሮ መስጠቱን ከተከሳሾች ጠበቆች አንዱ ሰለሞን ገዛይ ለአሜሪካ ድምፅ ተናግረዋል። በእነ ዶክተር ወንድወሰን አሰፋ መዝገብ ሰኔ 1 ቀን 2015 ዓ.ም በአቃቤ ሕግ ሽብር ክስ የተመሰረተባቸው ተከሳሾች ትናንት ሚያዝያ 17 ቀን 2016 ዓ.ም ችሎት ቀርበዋል። ችሎት የተቀጠረው አቃቤ ሕግ በፍርድ ቤት በታዘዘው መሰረት ክሱን አሻሽሎ ማቅረቡን ለመመልከት ነበር። የአቃቤ ሕግ ክስ ተከሳሾቹ በዋና ወንጀል አድራጊነት በፈጸሙት የሽብር ወንጀል የ217 ሰዎች ሕይወት ማለፉን፣ ብዙዎች መጎዳታቸውና ከፍተኛ ንብረት መውደሙንም ሲያስረዳም በተከሳሽ ጠበቆች ጥያቄ መሰረት ሟቾቹ በስም ተጠቅሰው ሌሎች ጉዳቶችን በዝርዝር ተገልጸው ክሱ እንዲሻሻል ፍርድ ቤቱ ባለፈው ህዳር 12 ቀን በይኖ ነበር። ሸገር ታይምስ ነው እያዳመጣችሁ ያላችሁ። ዕለታዊ የመረጃ ጥንቅሮቻችን እንደቀጠሉ ናቸው። ወደ ሌሎች ጉዳዮቻችን አምራችሁ። ኮሚሽኑ ለታጣቂ ኃይሎች ያቀረበው የምክክር ጥሪ ከወዲሁ ተግዳሮት እያጋጠመው ነው ተብሏል። የኢትዮጵያ ሀገራዊ ምክክር ኮሚሽን በትጥቅ ትግል ውስጥ ያሉ አካላት ወደ ምክክር መድረኩ እንዲገቡ ባለፈው ሳምንት መጨረሻ ቅዳሜ በሻሸመኔ ከተማ ባካሄደው የኦሮሚያ ክልል ማህበረሰብ ተወካዮች የማጠቃለያ ልየታ መድረክ ላይ ጥሪ አቅርቦ ነበር። ኮሚሽኑ በምክክሩ መድረክ እንዲሳተፉ ጥሪ ለቀረበላቸው ለእነዚህ ታጣቂዎች ተገቢውን የጥበቃ ዋስትና እንደሚያመቻችም አስታውቋል። ይሁንና ይህ የኮሚሽኑ አስተያየት በሀገሪቱ የሚስተዋለውን የፖለቲካ ውስብስብነት በአስቸጋሪነት ልኩ አለመረዳት ነው በሚል ትችትን አስተናግዷል። ጥሪውን ተከትሎ ትችት ያሰሙ ወገኖች በትጥቅ የሚንቀሳቀሱትን ወገኖች ወደ ሰላማዊ ፖለቲካ ሂደት በመመለስ ረገድ መንግስት ጉልሁን ድርሻ መወጣት ይኖርበታልም ባይ ናቸው። ባለፈው የቅዳሜ ኮሚሽኑ ህዝባዊ ውይይት መድረክ ላይ የተገኙት የኮሚሽኑ ከፍተኛ አመራሮች የኮሚሽኑን የስራ ሂደት አስመልክተው በሰጡት ጋዜጣዊ መግለጫ በትጥቅ የሚንቀሳቀሱ አካላት ወደ ምክክር መድረኩ ቢመጡ ኮሚሽኑ ተገቢውን ጥበቃ ዋስትና እንደሚያመቻችላቸው አስታውቀው ነበር። በዚህ ጥሪውም በትጥቅ ትግል ያሉ ወገኖች ሳይመሽ ወደ ድርድሩ እንዲገቡ ሲል ጠይቋል። ይህን የኮሚሽኑን ጥያቄና ጥሪ በኢትዮጵያ ውስጥ ያለውን የፖለቲካ ውስብስብነት አለመረዳት አሊያም የችግሮቹን ውስብስብነት ማቅለል ነው ብለው ሀሳባቸውን ያንጸባረቁ በርካቶች ናቸው። አስተያየታቸውን ለዶይቼ ቬለ የሰጡ የጎንደር ዩኒቨርሲቲ የፖለቲካል ፍልስፍና ረዳት ፕሮፌሰር ሲሳይ አሰምሬ የኮሚሽኑን ገለጻ ለመረዳት መቸገራቸውን ይናገራሉ። ኮሚሽኑ የታጠቁ አካላት መንግስት ያስረናል፣ ይጨቁናናል በሚል ነው ትጥቅ አንግበው በራሳቸው መንገድ የሚታገሉት። እነዚህን አካላት ከለላ እንድታገኙ ዋስትና ሰጣቸዋለሁ ሲል ኮሚሽኑ ምን ማለት እንደሆነ ለመረዳት አስቸጋሪ ነው። ኮሚሽኑ እነዚህን ለመጠበቅ ወይም የጥበቃ ዋስትና ለመስጠት የኢኮኖሚና ወታደራዊ አቅሙስ አለው ወይ?
በማለት ነው አስተያየታቸውን ያጋሩት። ሌላው አስተያየት ሰጪ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ጽሕፈት ቤት ኃላፊ ጥሩነህ ገምታ ሲሆኑ እሳቸውም በአስተያየታቸው ይህ ኃላፊነት የኮሚሽኑ መሆኑን ይጠራጠራሉ። ከኃላፊነቱ ውጭ ሊሆኑ የሚችሉ ነገሮችን ኃላፊነት አድርገህ ስትወስድ ነገሮች አስቸጋሪ ሊሆኑብህ ስለሚችሉ ያንን ካላደረግህ እምነት ታጣለህ በማለት ያንን ማድረግ ለኮሚሽኑ ቀላል ላይሆን እንደሚችል ገልጸዋል። አስተያየት ሰጪዎቹ የታጠቁ አካላትን በምክክሩ ለማሳተፍ አስቀድሞ መስራት ያለበት የፖለቲካ ስራ ነው ይላሉ። የፖለቲካ ፍልስፍና መምህሩ ሲሳይ መሰል የኮሚሽኑ ጥሪ መቅረብ ያለበት በመንግስት ሊሰሩ የሚገባቸው ስራዎች ከተጠናቀቁ በኋላ ነው። መንግስት አስቀድሞ መስራት መከወን ያለበት ስራ የኮሚሽኑንም ስራ ሊያቀሉ የሚችል ነው። ሀገሪቱ ሰላምና መረጋጋት እንዲኖራት መንግስት የፖለቲካ ስራውን ከሰራ ኮሚሽኑ ችግሮቹ እንዳይደገሙና ዘላቂ ሰላም እንዲመጣ የምክክር መደላድል መፍጠር ይችላል ብለዋል። አማጽያንን ጨምሮ የተካረረ ተቃውሞ ሁኔታ የመኖሩ ጉዳይ መነሻው መሬት ላይ ያሉ ችግሮች ሰፊ መሆናቸውን የሚያሳይ ነው የሚሉት ፖለቲከኛ ጥሩነህ ገምታ በፊናቸው የሀገሪቱን የፖለቲካ ሁኔታ የሚመራው መንግስት ችግሮችን ለመፍታት ጉልህ ሚና አለው ባይ ናቸው። ታጣቂዎችን በማስፈታት ወደ ሰላማዊ ፖለቲካ ለመመለስ መፍትሄው ሁለት ወይም ሶስት ነገሮች ናቸው። መንግስት በተናጠል ሊወስዳቸው ከሚችላቸው የሰላም ተግባራት አንዱ የሰላም መሻቱን ነገር ከቃላት ባለፈ በተግባር መደገፍ አለበት። ሁለተኛው ደግሞ ከሁሉም ተቃዋሚዎች በተለይ መሳሪያን ይዘው ከሚዋጉት ጋር በቀጥታ ድርድር ማድረግ አለበት። ሶስተኛውና የመጨረሻው አማራጭ ከታጣቂዎች ጋር ለመደራደር ገለልተኛ ሶስተኛ አካል መጠቀም ነው ሲሉ መፍትሄ ያመጣል ባሉት ጉዳይ ላይ የሰጡትን ሀሳብ ቋጭተዋል። ወደ ሌላኛው ጉዳያችን እናምራችሁ። የእስራኤል ጋዛ ጦር ዳፋ ለኢትዮጵያ አየር መንገድም ተርፏል። የኢትዮጵያ አየር መንገድ የሚበርባቸውን አየር ማረፊያዎችና የቱሪዝም መዳረሻዎችን ስም በአውሮፕላኖቹ ላይ መጻፍ ነባር መርሆ እንደሆነ ይገለጻል። ለምሳሌ ኪሊማንጃሮ፣ ቶሮንቶ፣ ጄኔቫ፣ ዳሎል፣ ሰሜን ተራሮች፣ አድዋ፣ አልነጃሺ ወዘተ ተጠቃሽ ናቸው። ከትናንት በስቲያ ታዲያ ወደ ቤሩት የበረረው አየር መንገዱ የበረራ ቁጥር ETA XK አውሮፕላን በቤሩት ራፋቅ አልሐሪር ዓለም አቀፍ አየር ማረፊያ ደርሶ ነበር። በዚህ በረራው ደግሞ ቤሩት ባረፈበት ወቅት አውሮፕላኑ ወደ ኋላኛው ክፍሉ ላይ በአነስተኛ ጽሁፍ ቴል አቪቭ የሚል ስም የተጻፈበት ነበር ተብሏል። የሰሞንኛው የእስራኤል ሐማስ ጦርነት ያመጣው ዳፋ ለኢትዮጵያ አየር መንገድም ተርፎ ጉዳዩን በበጎ አልተመለከቱትም የቤሩት ባለስልጣናት። የአገሪቱ ሲቪል አቪዬሽን ዳይሬክቶሬት ጄኔራሉ አየር መንገዱ ተመልሶ ከመነሳቱ በፊት ስሙ መፋቅ እንዳለበት ገልጾ ከዚህ በኋላ አየር ማረፊያውን ሲጠቀም ከእስራኤል ጋር የተያያዙ ምልክትና ጽሁፎች መጠቀም እንደሌለበት ተገልጾለታል ብሏል። በመጨረሻም ህወሓት ለብሔራዊ ደህንነት ምክር ቤቱ መግለጫ ምላሽ ሰጠ። በፕሪቶሪያው ዘላቂ ግጭት ማቆም ስምምነት መሰረት ጦርነት በፖለቲካ መፍትሄ መቋጨት፣ የመልሶ ማቋቋምና የመልሶ ግንባታ ስራዎች የተከናወኑ ቢሆንም የህወሓት ታጣቂዎች ትጥቅ መፍታት ከቀሪ ስራዎች ውስጥ አንዱ እንደሆነ የብሔራዊ ደህንነት ምክር ቤት ገልጿል። ምክር ቤቱ ባወጣው መግለጫ በአንድ ሀገር ከመንግስት የመከላከያ ኃይል ውጭ የታጠቀ ኃይል እንዲኖር ህገ መንግስቱ እንደማይፈቅድ ጠቅሶ በስምምነቱ መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው ብለዋል። በጦርነቱ የተፈናቀሉትን ለመመለስና ለማቋቋም የተጀመሩ ስራዎች እልባት ማግኘት እንዳለባቸው መግለጫው ያስገነዘበው ምክር ቤቱም ካለፈ ስህተት አለመማር የመጀመሪያውን ስህተት ከመስራት የባሰ ነው። ካለፈው ስህተታቸው ሳይማሩ ዛሬም ተመሳሳይ ችግር ለመፍጠር የሚከጅሉትን ሁላችንም ተባብረን አደብ ማስገዛት ይኖርብናል በማለት አሳስበዋል። በጉዳዩ ላይ ለአሜሪካ ድምጽ ምላሽ የሰጡት በህወሓት ጽሕፈት ቤት የፕሮፓጋንዳ ዘርፍ ኃላፊ ኢያሱ ተስፋይ ፓርቲያቸው ሰላም ስትራቴጂያዊ ምርጫ መሆኑን ተናግረዋል። በስምምነቱ እንደሰፈረው የፌዴራሉ መንግስት ከመከላከያ ሰራዊት ውጭ ያሉ ታጣቂዎች ከክልሉ ማስወጣት እንዳለበት ገልጸዋል። ትጥቅ መፍታት እንደ ትግራይ ህዝብ የተነሱ ፖለቲካዊ ጥያቄዎች ከተፈቱ ትጥቅ መፍታት ችግር የለውም ባይ ናቸው። ለልማትና ዲሞክራሲ ግንባታ ስራችን ነው መመለስ የምንፈልገው፣ ነገር ግን ጥያቄዎቻችን ካልተመለሱ ምንም ሰላም አይኖርም ሲሉም አክለዋል። ጸለምትና ምዕራብ ትግራይ ያሉ ታጣቂዎችን ትጥቅ ማስፈታትም የፌዴራሉ መንግስት ግዴታ ነው ብለዋል። ዕለታዊ መረጃ ጥንቅራችን አበቃም። ያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።